ሞን ሪል ስቴት ዘመናዊ መኖሪያ ቤቶን ከ264 ሺህ ብር ቅድመ ክፍያ ጀምረው ከሞን ሪል ስቴት ለዲያስፖራዎች ቀርቧል። ለ60 ቤቶች 40% ቅናሽ እናስተናግዳለን። ካሉበት ሆነው በእጅ ስልኮ ደውለው ከ8 እስከ 10% ብቻ በመክፈል ቤቶን ይዋሉ። ከባለ አንድ እስከ ባለ ሶስት መኝታ እንዲሁም ከ11 ካሬ እስከ 200 ካሬ ድረስ የንግድ ሱቅ አዘጋጅተናል። ሱቅ በ176 ሺህ፣ በካሬ 90 ሺህ ጀምሮ ዘመናዊ መንደር ሲሆን ሶስት ሊፍት፣ መዋኛ ገንዳና የከርሰ ምድር ውሃ አለው። ከ5% እስከ 45% ልዩ ቅናሽ አድርገናል። ተጨማሪ ለ60 ቤቶች 100% ለከፈለ በካሬ እስከ 45 ሺህ ብር ይሸምታሉ። ሞን ሪል ስቴት ጥራት መለያችን ነው። ለበለጠ መረጃ በ0911 27 48 81 ይደውሉ። ሞን ሪል ስቴት።
ይህ አዋዜ ነው። አዋዜን like፣ share፣ subscribe አድርጉ። እንደዚሁም በ Super Thanks ስጦታ በመግዛት ማበረታታት ትችላላችሁ። ኢሳያስ፣ ዛሬ አስቀድመን እንደተነጋገርነው ለማታ ልንዘጋጅባቸው የምንችሉ አያሌ የዜና ርዕሶች አሉ። ከነዚህ ውስጥ እንግዲህ መርጠን የምናዳብረው ይሆናል። አንዱ የኔቶ የውጭ ጉዳይ ሚኒስትሮች ስብሰባ ይካሄዳል በአውሮፓ። በዛሬው ዕለት የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ነፃ በሆነው ማለትም በራሽያ ቁጥጥር ስር ለማይገኘው ግዛቴ የኔቶ አባልነት ይሰጠው ለሚለው ጥያቄያቸው መልስ እንዲሰጣቸው ይጠብቁ ነበረ። ነገር ግን ያሉት ዘገባዎች እንደሚያመለክቱት የሚሆን አይመስልም። ይሄ ምናልባት ዶናልድ ትራምፕ ወደ ስልጣናቸው የሚመጡበት January 20 ከመድረሱ በፊት የኔቶ አባል ሀገራት የውጭ ጉዳይ ሚኒስትሮች የመጨረሻ ስብሰባ እንደሚሆን የታመነው እና በስብሰባው ላይ አሁንም ከወዲሁ እየተናገሩ ነው። በየፊናቸው ዩክሬንን ውጊያው ላይ ለማጠንከርና ብሎም የተሻለ ብቃትና አቅም ፈጥራ ግዛቷን ማስመለስ የምትችልበትን ሁኔታ በሚል ታሳቢ ያደረገ እገዛዎች፣ ያው ቃል ኪዳኖች እንደተለመደው ይሰጣሉ። ይሁንና እነ እንግሊዝም ሆነ ሌሎቹ ግን በዋነኛነት ዞሮ ዞሮ የዚህ የዩክሬን ጉዳይ የዩክሬንን ጥቅም በሚያስከብር ሁኔታ በድርድር የማለቁ ነገር የግድ መሆኑን እየተገነዘቡ የመጡ ይመስላል ይላል ዘገባው። ለማንኛውም በዛሬው የኔቶ የውጭ ጉዳይ ሚኒስትሮች ስብሰባ ላይ ቮሎዲሚር ዘለንስኪ ያቀረቡትን አዲሱን ሐሳብ የዩክሬንን ነፃ ምድር ነው የሚሉት እሳቸው፣ በራሽያ መዳፍ ውስጥ የማይገኘው የዩክሬን ግዛት የኔቶ አባል ይሁንልኝ። ይህም በማለት ብዙዎቹ አንዳንዶቹ ሲጽፉ ትልቅ compromise ም እንዳደረጉ ሊታይላቸው ይገባል ይላሉ ለዘለንስኪ። ምክንያቱም ማንኛውም የሰላም ስምምነት፣ ማንኛውም ድርድር የዩክሬንን ሙሉ ግዛት የሚያስመልስ ወዲያውኑ ማለት ነው። ጦርነቱን አቁሞ ራሽያ ጦሯ እንድታወጣ አድርጎ ራሽያ በ2022 በፈረንጅ አቆጣጠር February 4፣ በእኛ 2014 የካቲት 17 ወታደራዊ ልዩ ዘመቻ ብላ በምትጠራው ወረራ ከያዘቻቸው ግዛት ብቻ ሳይሆን በ2014 በፈረንጆች የወሰደችውን ክሬሚያ ልሳነ ምድርን ጭምር መመለስን ያጠቃልላል። ማንኛውም የሰላም ድርድርን ለማካሄድ መነሻ ታሳቢ ያደረጉት የበፊቱ ሀሳባቸው የነበረው። ከዛ ባለፈ ደግሞ የኒውክሌር በአጠቃላይ ዩክሬን የደረሰባትን ውድመት ባለፈው ከ400 ቢሊዮን ዶላር ነበር የተገመተው። አሁን ጦርነቱ ስለቀጠለ ደግሞ ምናልባት 500 እንዲህ እያለ ይቀጥላል። የዚህ ይሄንን ወጪና በተጨማሪም ደግሞ የራሽያ የፖለቲካና የጦር አመራሮች በጦር ወንጀለኛነት እንዲጠየቁ የሚል ነው። አሁን ያንን ሁሉ ትተው ያቀረቡት ሀሳብ አሁን ባለን ምድር ላይ በእኛ ቁጥጥር ስር ያለው መሬት የኔቶ አባል ወይም የኔቶ ግዛት ተደርጎ ይወሰድልን ነው።
ከዛ ለቀሪዎቹ በራሽያ ለተያዙ ግዛቶች በዲፕሎማሲያዊ መንገድ ለማስመለስ እንደራደራለን የሚል ነው። ስለዚህ አሁን ይሄ ጦርነቱን ለማቆም ያስችላል። እንግዲህ በዋነኛነት እንዲህ አይነት መግለጫዎች የሚሰጡት ዶናልድ ትራምፕን ታሳቢ አድርገው ነው። ስለዚህ January 20 ወደ ስልጣናቸው እንደመጡ ዶናልድ ትራምፕ የመጀመሪያ እርምጃቸው ጦርነቱን ማስቆም ነው እና ጦርነቱን ለማስቆም ይረዳኛል ነው አንዱ። ኔቶ ይሄንን ግብዣ ለዩክሬን ቢሰጥ አሁን በፕሬዚደንት ዘለንስኪ እጅ በሚገኙ ግዛቶች የኔቶ እውቅናን የኔቶ አባል ተደርገው ከተወሰዱ ጦርነቱ ይቁም ሲባል ይቆማል ማለት ነው። የሚቆመውም ራሽያን ባለችበት ዩክሬንን ባለችበት ይሆናል ማለት ነው። ይሄ ደግሞ የፕሬዚደንት ትራምፕ አስተዳደር የቅርብ ሰዎች ምክትል ፕሬዚደንቱን ጨምሮ በይፋ የተናገሩት የመጀመሪያ አካሄድ ነው። ጦርነቱን ባለበት ቁም ማለት አየህ፣ ይሄ ይሆናል። ከዛ በኋላ ደግሞ ድርድር ነው ያሉት አይደለም ዶናልድ ትራምፕ። ስለዚህ አሁን ድርድር ውስጥ ገባለው ነው የምትለው ዩክሬን። ይሁንና እንደውም ውጭ ጉዳይ ሚኒስትሯ፣ የዩክሬን ውጭ ጉዳይ ሚኒስትር ለእነዚህ ለኔቶ ውጭ ጉዳይ ሚኒስትሮች ስብሰባ ያቀረቡት ከወዲሁ ምንድን ነው ያሉት? አንዱ እኮ የምትዋጋን ሩሲያ ይህንን ውጊያ እንድትቀጥል ወይም ራሱ እንድትጀምረውም ምክንያት የሆናት የዩክሬን የኔቶ አባል የመሆን ያለመሆን ጥያቄ ነው። ዩክሬን አባል እንዳትሆን እኮ ነው። ስለዚህ አሁን እውቅናውን በዛሬው ስብሰባችሁ ላይ ብትሰጡን ወይም formally ኔቶ ሀገራት ዩክሬንን ነፃዋን የዩክሬን ምድር፣ በራሽያ ያልተያዘውን ምድር አሁን በዩክሬን በኔቶ አባልነት ግብዣ ብታደርጉና የኔቶ አባል ብታደርጉን የራሽያ የመዋጊያ ምክንያት ሟሟ ብለው ነው የሚያስቡት። ስለዚህ ከዚህ አንጻር ይሄንን እውቅና ይሄንን ግብዣ ልትሰጡን ይገባል የሚልና ይሄ የውጭ ጉዳይ ሚኒስትሮች ስብሰባም ከዚህ አንጻር ይሄን የተከተለ እርምጃ ይወስዳል የሚል ግፊት እምነትና ግፊት እያደረጉ ነው ያሉት። ነገር ግን ጠቅላላ የምናነባቸው ነገሮች ይሄ ሊሆን የማይችል ነው። ገብተዋል። ምንድነው automatically አሁን ዩክሬን እንዳሰበችው ይሄ ነፃው ምድር የተባለው ወይም በራሽያ ያልተያዘው የኔቶ ግዛት ከተደረገ፣ ዩክሬን የኔቶ አባል ከሆነች ማለት ነው። እነዚህን ግዛቶች ይዛ ራሽያ ጦርነቱን መቀጠል አትችልም። አንደኛ የኔቶ ግዛት ሆኗል።
ኔቶን ራሱን ወደ ጦርነት መጋበዝ አይሆንም ወይ? ለቀጥተኛ ጦርነት ኔቶን መጋበዝ አይሆንም ወይ?
ይሄ ኔቶን መጋበዝ of course። ታዲያ ፕሬዚደንት ዘለንስኪ ሲያደርጉት የቆዩት ምንድን ነው? ከጦርነቱ መጀመሪያ አንስቶ እኮ ፕሬዚደንት ዘለንስኪ ይሉ የነበረው በራሽያ አትስፈራሩ፣ በራሽያ ማስጠንቀቂያ አትበገሩ፣ የሚመጣ ነገር የለም፣ የኒውክሌር መሳሪያውንም ያስጠነቅቁበት ይሆናል እንጂ አያደርጉትም። I know ፑቲን ራሱን ይወዳል እያሉ አልነበር መግለጫ የሚሰጡት? ከመጀመሪያውም እኮ ለምንድን ነው ዩክሬን ብቻዋን የምትዋጋው እኮ ነው ይህን ጦርነት የኔቶ አባል አድርጉኝ፣ የኔቶ አባል እንዳልሆን ነው ራሽያ የጀመረችው ወረራ። የኔቶ አባል አድርጉኝ ወይም ደግሞ የአባልነት ጥያቄ እንኳ ቢቆይ ኑና አብረን እንውጋት ነው ሲሉ የነበሩት። ስለዚህ አሁንም ለዚህ ቦታ አውቶማቲክ አሁን ምሳሌ ኔቶ ሰጠ ማለት ኔቶ ready ነው ማለት ነው። ኔቶ አባል ካደረገ ያንን አባል ያደረገውን መሬት የመጠበቅ ግዴታ አለበት። ስለዚህም ራሽያ ደግሞ በተደጋጋሚ እየገለጸች ያለችው ከኔቶ ጋር ለውጊያ መጀመር የፈለገች ወይም ከኔቶ ጋር ውጊያ እንደምትፈልግ ገልጻ አታውቅም። ጦርነቷ ከዩክሬን ጋር ነው። ዩክሬን የኔቶ አባል እንዳትሆን ነው። ስለዚህ አሁን ውጭ ጉዳይ ሚኒስትሩ ያሉት ይሄንን ይፈታ ነበር። የኔቶ አባል ብታደርጉን ራሽያ ጦርነቱን የምትቀጥልበት ምክንያት የላትም። We are already member ማለት ነው እሳቸው እንደሚሉት። ግን አሁን ውጭ ጉዳይ ሚኒስትሮቹ የሚያደርጉት እንደማይሆን እየተገለጸ ነው ያለው። ኢሳያስ፣ በዚህ ረገድ እንግዲህ ስብሰባቸውን ከተቀመጡ በኋላ የሚሆነውን ነገር ጠብቀን ወደ አድማጮቻችን ይዘን እንመለሳለን ማለት ነው። ሌላው የዕለቱ ኮርኳሪ ዜና ደግሞ የተመራጭ ፕሬዚደንት ዶናልድ ትራምፕ ሌላ ዛቻ ነው። በማህበራዊ ገጻቸው ትሩዝ ነው የሚባለው። እንደምታውቀው በሐማስ እጅ የሚገኙ ታጋቾች እስካሁን ያው ከጦርነቱ በሐማስና በእስራኤል መንግስት መካከል ባለው የማይታረቅ ሁኔታ ያልኩበት ምክንያት ምንድን ነው? የእስራኤል መንግስት የሚለው ጦርነቱ ሊያበቃ የሚችለው በሐማስ እንደ ፖለቲካዊም ሆነ ወታደራዊ ኃይል ሙሉ በሙሉ መክሰም ነው። ሐማስ ደግሞ ታጋቾቹ ሊፈቱ የሚችሉት እስራኤል ጦሯን ከጋዛ አስወጥታ ጋዛን ለሐማስ ስትመልስ ነው። ስለዚህ እነዚህ ሁለቱም የሚታረቁ አይደሉም እና በዚህ የተነሳ እስካሁን ተጓቶ አሁን ካይሮ ላይ ሙከራ እያደረጉ ነው። እነ ኳታርም አሉበት። የፍልስጤም ባለስልጣንና የሐማስ ሰዎችን ያማከለ ፖለቲካዊ ኮሚቴም በለው እንደሱ ተደርጎ በዛ መንገድ ጋዛን ለመረከብና እዚህ የሰላም ስምምነት ላይ ለመድረስ ማለት ነው። ሐማስ እንደ በፊቱ እንደነበረው በሐማስነቱ ሊቀጥል አይችልም። ግን ሐማስና ፋታህ ተዋቅረው በጋራ የሚያስተዳድሩበት የሆነ መዋቅር ፈጥረው አማካኝ የሆነ በዚህ መንገድ ቢኬድ በዚህ በኩል የእስራኤልንም ፍላጎት ያሟላል። ሐማስ የዛ ገዥም ታጣቂም አይሆንም ማለት ነው። ስለዚህ አስተዳደሩን በጣምራ ኮሚቴው ለምሳሌ በፍልስጤም ባለስልጣን ሊጠራ ይችላል። ኮሚቴው በዛ መንገድ ይሁን የሚል ድርድር እያደረጉ ነው ካይሮ ላይ።
አዲስ አይነት መዋቅር ማለት ነው።
አዎ፣ የሆነ ማቻቻያ መሀል መንገድ ላይ ለመምጣት ነው። ቅድም እንደነገርኩ ጫፍና ጫፍ ናቸው ሐማስና እስራኤል። አሁን በዚህ ላይ ዶናልድ ትራምፕ ያወጡት መግለጫ በዚህ የተነሳ ለምሳሌ ከተያዙት ከታጋቾች መካከል የአሜሪካ ዜግነት ያላቸውም አሉ። January 20 ወደ ዋይት ሀውስ ሳልገባ በፊት የእነዚህ የታጋቾች ጉዳይ አልቆ ካልተፈቱ የሲኦል በር ይከፈታል ብለዋል። ማስጠንቀቂያ ሰጥተዋል። ሌላ በዛሬው ዕለት ከቃኘናቸው ዕለታዊ ዜናዎች ውስጥ እንትን እንሄዳለን። ማን ነው ቪየትናም እትዬ ትሩዋንግ ማይላን ዛሬ ፍርድ ቤት ቀርበው ነበረ። አታውቃቸውም?
እትዬ ብለህ አሞናሞንካቸው።
የምድራችን ሙሰኝት። በጣም የደም ገንቦ የሆኑ ወይዘሮ ናቸው። ቪየትናም እና ቻይና ድብልቅ ሴት ናቸው። እና ቪየትናም የምታውቃቸው እንዲህ ገበያ መሀል እንደ መርካቶ ያለ ገበያ ወይም ሱቅ አላቸው ብቻ። እቺ ቁልፍ ናት የምትባል ሱቅ የለችም። ብዙ ጊዜ ውስጧ ጠበብ ሊል ይችላል። ነገር ግን hot የሆነች የቢዝነስ ቦታ እሷ ላይ የጥፍር ቀለም ምናምን ነበር የሚሸጡት። ወይዘሮ ትሩዋንግ ማይላን ቆንጆ ናቸው እና ጥፍር ቀለሙንም ቫዝሊኑንም መዋቢያውን ይሸጡ ነበረ። በኋላ የቻይና still የቻይና ኮሚኒስቶች ናቸው እኮ የሚመሩት ቪየትናምን።
እጃቸው ረጅም ነው።
No፣ አንዳንድ ቦታ ኮሚኒስቶቹ ጥሩ ካፒታሊስት መሆን እንደሚችሉ ነው ያየነው። በ86 የኢኮኖሚ ማሻሻያ ያደረጉ። ያው እንግዲህ ወደ ገበያ market የሚባለው ነው።
ገበያ መር የሚባለው ማለት ነው።
ወደዛ እንትን አሁን ሲያደርጉ እትዬ ትሩዋንግ ማይላም የግላቸውን ለውጥ አደረጉ። ከጥፍር ቀለም እና ከቫዝሊን እንዲሁም ደግሞ ከኩል መሸጫ መደብር ወጥተው ድንገት መሬትና ንብረት መግዛት ጀመሩ። ተተኮሱ ተተኮሱ። በኋላ እንዲህ እንዲህ እያሉ ታሪኩ ብዙ ነው። ብቻ አንድ ባንክ መስራች ይሆናሉ፣ በአክሲዮን ማለት ነው። እና የዛ ባንክ እንግዲህ ያው አበዳሪ ባንክ ነው። በሀገሪቱ ሶስተኛ የተባለ ባንክ ነው። ከፍተኛ ብር ያለው ነው። አሁን ይሄ ባንክ ከፍተኛ ደረጃ ሲደርስ በአብዛኛው ብሩን የሚበደሩት እሳቸው ነበሩ። 44 ቢሊዮን ዶላር ወስደዋል።
44 ቢሊዮን ዶላር።
አዎ፣ አንተ ሰው በሁለት እግሩ እኮ ሲሄድ ስታየው ባይያዙ እኮ አይበቃቸውም ነበር። በገንዘብ በማጭበርበር ብዙ የተወሳሰበ ነው። ለመተንተን ራሱን የቻለ ፕሮግራም ያስፈልገዋል። ለማንኛውም ወይዘሮዋ እነዚህም ብድሮች የሚወስዱባቸው መንገድ በጣም እነዚህ shell ኩባንያ የሚባሉ አሉ። ታቋቁማለህ፣ እንትን ታቋቁምና ወይም ንግድ ፍቃድ ታወጣና ብትፈልግ በአበቦች ስም ትሰይማለህ። ጽጌረዳ ምናምን ኩባንያ፣ ከዛ ደግሞ ቀጥለህ ግራዋ ምናምን አስመጪ፣ ከዛ ምናምን ጤና አዳም ምናምን እያልክ ትሰይማለህ። አሁን እነዚህ ሁሉ እንትኑን ምንድን ነው የአንድ የኩባንያን ባህሪ ያሟላሉ እና ሊኖራቸው የሚችለው probably ማህተምና አንዳንድ ቦታ ነው የሚኖራቸው። ከዛ በኋላ እዛ ባንክ ውስጥ ባለ ሙስና እነሱ የሚያቀርቡት የብድር ጥያቄ ሁሉ okay ይሆናል። በዚህ መንገድ ባንኩን አሟጠው የወሰዱ ወይዘሮ ናቸው። ብዙ ነው ታሪካቸው ኢሳያስ ለመናገር። እና አሁን በቁጥጥር ስር ለፍርድ በቀረቡበት ጊዜ የቫንቲንግ ፋት ሆልዲንግስ ግሩፕ የተባለ ግዙፍ የ real estate developer ወይም ትልቅ እናት ኩባንያ ሊቀመንበር ነበሩ ወይዘሮ ትሩዋንግ ማይላን። እድሜያቸው ደግሞ ብዙ የሄደ እንዳይመስልም።
አዎ፣ ድንቡጭ ያሉ ናቸው።
68 ዓመታቸው ነው እና ከኑሮ ጸጋ ጋር ስታያቸው ያሳሳሉ። ባለትዳርም ነበሩ። ባላቸውም ተጠያቂ ሆነው የተወሰነ ዓመት ተፈርዶባቸዋል። ከሚስታቸው ጋር አብረው የሚታዩ አይደሉም። ታዲያ እኚህ ቢሊዮን በላተኛ እናት፣ ቪየትናማዊት እናት፣ ትውልዳቸው ቻይንየውም ናቸው፣ ቅልቅል ናቸው። እና በዚህ መንገድ ገንዘብ እየወሰዱ አልፎ ተርፎ ከሌላ ሀገር ኩባንያ ደግሞ ብድር እየወሰዱ ክፍያ ደግሞ ከቪየትናም ወደ ሌላ ባንክ ሁሉ ያደርጉ ነበረ። በአጠቃላይ እኚህን ወይዘሮ የሰሩትን ለመረዳት አንድ ቀን ሙሉ ስለሳቸው የተጻፈውን በማንበብ እንዲገባ ማድረግ አለብኝ እኔ ራሴ። የአሁን ለምሳሌ ዋናው ትልቅ የቦንድ ሽያጭ ነው። ምንም collateral ማስያዣ የሌለው የቦንድ ሽያጭ ነው። በቦንድ ሽያጭ ወደ ከ30 ቢሊዮን ዶላር ነው የሰበሰቡት። ሰዎች የገዙት ባዶ ወረቀት ነው የገዙት። አሁን እንካስ ገንዘባችን ይመለስልን የሚሉ በሺዎች የሚቆጠሩ ናቸው። እና ሙጥጥ አድርገው የወሰዱ ሴት ናቸው። እኚህን ሴት ባለፈው ሚያዝያ ወር አሁን ከባድ ጸረ ሙስና ዘመቻ ጀምራለች ቪየትናም። ቪየትናም የሆቺሚኒ ሀገር ናት፣ መርሳት የለብህም። እና ዘመቻዋ ቀላል አይደለም። ተመልከቱ፣ ዋናዋን አሳ ነባሪ ነው አሁን ፍርድ ቤት ያገኙት። አሳ ነባሪ በቃ ትሩዋንግ ማይላን አሳ ነባሪ ናቸው። እና ብዙዎችን እየያዘች እንደገና ደግሞ ትገላለች። በጣም በዓለማችን የሞት እርምጃ ከሚወስዱ ሀገሮች ተርታ ናት። ቪየትናም ሞት ከተፈረደብህ መንግስት አይናገርም እና ለዓመታት
ዝም ብሎ ነው የሚሸኝህ።
አዎ፣ ዝም ብለህ ብቻ የሞት ከተፈረደብህ በኋላ ወረፋ ትጠብቃለህ። ቀን ደረሰ አልደረሰ ተብሎ የሚነገር ምንም ነገር የለም እና አንድ ሮብ ቀን እርምጃ ይወስድብሃል ማለት ነው። እንደዚህ ነው የምታደርገው እና የሞት ፍርድ በጣም የምትፈጽም ነች። ወይዘሮዋ ላይ ባለፈው ሚያዝያ ወር ሞት ፈረደች ማለት ነው። አሁን ዛሬ ፍርዱ ይቀነስልኝ ብለው አቤት ብለው ነበረ ለሆቺሚኒ ህዝባዊ ፍርድ ቤት ለበየነባቸው። አይሆንም፣ የሰሩትን ጥፋት የሚመጥን ነው፣ ከሱ ምንም የምንቀንሰው ነገር ለእርሱ የለም ብሏቸዋል። ይሁንና ከዘረፉትና ካዘረፉት 12 ቢሊዮን ዶላር በአጠቃላይ ሲሰላ ማለት ነው፣ 12 ቢሊዮን ዶላር ሶስት አራተኛውን ማለትም 9 ቢሊዮን ዶላሩን መልሰው የከፈሉ እንደሆነ ሞቱ ወደ ዕድሜ ልክ ሊቀየርሎት ይችላል የሚል ነው። እና አሁን አንድ እድል አላቸው።
አስጎምጂ ነው ይሄ እኮ በራሱ።
አዎ፣ እንግዲህ ወይዘሯ በእርግጥ ወደ 1000 በዚህም ሆነ በዛ የሚንቀሳቀሱ ንብረቶች አሏቸው። የአክሲዮን አላቸው፣ መደብር አለ፣ ምናምን ማት ማት። እሱን ቶሎ ቶሎ ሻሽጠው መሬትም ቤትም ሻሽጠው ለመመለስ እንደሚችሉ ጊዜ ነው ሊያጥራቸው ይችላል የተባለው። ሁለተኛም እንደ ልባቸው መንቀሳቀስ ጠበቆቻቸው እየተከራከሩ ነው ያሉት። ለማንኛውም ወይዘሮ ይህንን ሁሉ አድርገው 9 ቢሊዮን ዶላር ማስረከብ ከቻሉ በጊዜው ወደ ዕድሜ ልክ ይቀየርላቸዋል ማለት ነው። ሞትን ያመልጣሉ። አለበለዛ ግን ይህን ማድረግ ካልቻሉ እነዚህ ሶስቱ ዳኞች ያኔ ሚያዝያ ላይ ሞት የበየኑባቸው ናቸው። ዛሬም ለወይዘሮ የሚራራ ምንም ስሜት አላሳዩም። ራሱን ያጸደቁት። ስለዚህ 9 ቢሊዮን ዶላሩን ከዚህም ከዚያም ብለው ወይዘሮዋ እንትን የማይሉ ከሆነ ያላቸው የመጨረሻ እድል የሀገሪቱን ፕሬዚደንት ጉዳይ ነው። እንግዲህ ፕሬዚደንቱ መብት አላቸው። የቀረበላቸውን የሞት ፍርድ የሚለው ላይ ይሁን ብለው መፈረም ይችላሉ። አለበለዛ ደግሞ ወደ ምንድን ነው የሚባለው ወደ እድሜ ልክ እስራት ሊቀንሱላቸው ይችላሉ።
ስለዚህ በፕሬዚዳንቱ እጅ ላይ ናቸው ያሉት ማለት ነው።
ከፕሬዚደንቱ እጅ በፊት 9 ቢሊዮን ዶላር እንግዲህ ማምጣት አለባቸው። ይሄ ባልሆነበት ሁኔታ ፕሬዚደንቱ ምንም ማድረግ የሚችሉ አይመስለኝም። እንደው በወይዘሮዋ ቦታ ልግባ ካላሉ በስተቀር።
እንደው አለም ተገቢ ጥያቄ አይደለም ማለት መብትህ የተጠበቀ ነው። በወይዘሮዋ ላይ ሞት መፈረዱን እንዴት ታየዋለህ?
እኔ እንኳ ኢሳያስ ከጠየከኝ personal ነው ያረከው። እዚህም እዛም ብለው በጥሩ ቀን አብረው የቧተሯቸው ብዙ መሳፍንትና መኳንንት አሉ። የስንት የተጋጠ አጥንት አለ፣ ስንት የተጠጣ ወይን አለ። እዛም እዛም ብለው ውክልናም አድርገው ሻሽጠው የህዝብ ሀብት የህዝብ ገንዘብ ይመለስ፣ ቢያንስ የማስመለስ ሂደታቸው አስተማማኝ ከሆነ 9 ቢሊዮን ዶላር እንኳ ባይሞላ እምልህ ለምሳሌ 5ም 6ም ቢሊዮን ዶላር መልሰው ሌሎች የታወቁ ደግሞ ሊሸጡ የሚችሉ ንብረቶች ስላሏቸው ጊዜ የሚያስፈልግ ሆኖ ያ ታሳቢ ሆኖ ወደ እድሜ ልክ ቢቀየር፣ for that matter ከዛም ከእድሜ ልክም ባነሰ 30 ዓመት whatever የሆነ ዓመት ቢደረግ እኔ ብዙ ተቃውሞ የለኝም። ምክንያቱም at the end of the day ዓላማው እንዲህ አይነት ስርቆት፣ እንዲህ አይነት ዘረፋ፣ እንዲህ አይነት ድርጊት ለማስተማሪያ ነው። ሌላውም እንዲፈራ ነው። አይደለም እንዴ? ያ ታስታውሳለህ? ይሄ ድሮ በልጅነት የምንማረው እባቡ ምንድን ነው የእርጎ ጠርሙስ ውስጥ ገባ ማለት ነው። እርጎውን እየጠጣ ከዛ ልውጣ ሲል እባቡ ቦርጫም ሆኗል። ያስገባው ቀዳዳ ሊያስወጣው አልቻለም። ስለዚህ እንዴት ይውጣ ሲባል እንዲህ ነው አይደል የተማርነው ድሮ፣ የጠጣውን መትፋት አለበት። ስለዚህ የጠየከኝ ጥያቄ እኔ የ68 ዓመት ሴት ናቸው። እችን 9 ቢሊዮን ዶላር ይመልሱ፣ የተበደሉ ይካሱ፣ ሀብታቸው ይመለስ የሚለው ላይ መሰረት አድርጌ ከዛ በኋላ 10 ዓመትም ቢታሰሩ እኔ ብዙ ግድ የለኝም። ኢሳያስ፣ ፕሮግራማችንን ከመፈጸማችን በፊት እንደው ርዕሱን ብል ደስ ይለኛል፣ የዘመቻውን፣ የጸረ ሙስና ዘመቻውን። ምክንያቱም በርካታ የቢዝነስ ስራ አስፈጻሚዎችን፣ የመንግስት ባለስልጣኖችን፣ የፖሊስና የጦሩን አባላት በተለያዩ ከሙስና ጋር ስልጣንን አላግባብ መጠቀምን በተመለከተ ብዙ ወደ እስር ቤትና አንዳንዶችንም ለሞት የዳረገ ነው። ከ2022 በፈረንጅ አቆጣጠር የጀመረ ነው እና Blazing Furnace ነው የሚሉት። ይታያል። ይሄ ምንድን ነው የበያጅ furnace አላየህም? ቢላ ምናምን የሚሰሩ ወይም ምንድን ነው ይሄ ብረታ ብረት አቅላጮች። አዎ። እና እንደዛ አይነት የፋመ የጋመ ምድጃ ማለት ነው ርዕሱ። እና ወይዘሮዋ ትሩዋንግ ማይላን የዚህ ምድጃ ሰለባ ወይም የሞት ሰለባ እንዳይሆኑ ነው እየታገሉ ያሉት። ዛሬ ፍርድ ቤት ቀርበው አልቀናቸውም። ምሽቱን በሌላ ዜና እንመለሳለን።
መልካም አለም፣ ለትንታኔው አመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን።
ሞን ሪል ስቴት ዘመናዊ መኖሪያ ቤቶን ከ264 ሺህ ብር ቅድመ ክፍያ ጀምረው ከሞን ሪል ስቴት ለዲያስፖራዎች ቀርቧል። ለ60 ቤቶች 40% ቅናሽ እናስተናግዳለን። ካሉበት ሆነው በእጅ ስልኮ ደውለው ከ8 እስከ 10% ብቻ በመክፈል ቤቶን ይዋሉ። ከባለ አንድ እስከ ባለ ሶስት መኝታ እንዲሁም ከ11 ካሬ እስከ 200 ካሬ ድረስ የንግድ ሱቅ አዘጋጅተናል። ሱቅ በ176 ሺህ፣ በካሬ 90 ሺህ ጀምሮ ዘመናዊ መንደር ሲሆን ሶስት ሊፍት፣ መዋኛ ገንዳና የከርሰ ምድር ውሃ አለው። ከ5% እስከ 45% ልዩ ቅናሽ አድርገናል። ተጨማሪ ለ60 ቤቶች 100% ለከፈለ በካሬ እስከ 45 ሺህ ብር ይሸምታሉ። ሞን ሪል ስቴት ጥራት መለያችን ነው። ለበለጠ መረጃ በ0911 27 48 81 ይደውሉ። ሞን ሪል ስቴት።